ተመልካቾቻችን ሁላችሁም በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። ባለፉት ጊዜያት የሐዋርያትን ሥራ ምዕራፍ 1ና 2ን ጎላ ያሉ ነጥቦችን በማንሳት መነጋገር እንደጀመርን ይታወቃል። እንግዲህ ባለፈው ሳምንት እንደምታስታውሱት ግራ ለገባቸውና እንጃ ይህ ምን ይሆን ብለው ጥያቄ ለጠየቁ ሰዎች ጴጥሮስ ከ11ዱ ሐዋርያት ጋር ቆሞ የክርስቶስን ወንጌል እንደነገራቸውና ምን እናድርግ ብለው ልባቸው በተነካ ጊዜ ደግሞ አንዱ ከነገራቸው መካከል ስናቆም ጥምቀት የሚለውን ሀሳብ አንስተን ነበርና በጌታ በኢየሱስ ክርስቶስ ስም ተጠመቁ ብሎ እንዳዘዛቸው ስለ ጥምቀት እየተነጋገርን ነበረ ያበቃን። ዛሬ ከዚሁ ሀሳብ በመጀመር ቀጣዩን ሀሳብ እንቀጥላለን። እንግዲህ ቁጥር 41 ላይ ስንደርስ ቃሉን የተቀበሉ ተጠመቁ የሚል ቃል እናነባለን። ይሄ በጣም በክርስትና ውስጥ ከምንታዘዛቸው ትእዛዛት መካከል አንዱ ይህ ነው። ኢየሱስ ክርስቶስን የሕይወቱ ጌታና መድኃኒት አድርጎ በወንጌል ያመነና ወንጌልን የተቀበለ ሰው እምነቱን ደግሞ ከሚገልጥበት መታዘዙን ከሚያሳይበት መንገዶች መካከል አንዱ የውሃ ጥምቀትን ስርዓት ማከናወን ነው። ስለዚህ ቃሉን የተቀበሉ ተጠመቁ ይለናል። እግረ መንገድ መቼስ ለውሃ ጥምቀት የተቀመጠ ሌላ መስፈርት የለውም። መጽሐፍ ቅዱስን ስናጠና በዚሁ ክፍል ላይ እንዳየነው ቃሉን የተቀበሉ ተጠመቁ ስለሚለን ቃሉን መቀበል ወይም ክርስቶስ ኢየሱስን እንደ አዳኝና ጌታ አድርጎ ማመን እንደ አንድ ትልቅ መስፈርት ተቀምጧል። ኢትዮጵያዊው ጃንደረባ እንኳን ለፊልጶስ በጠየቀው ጊዜ የውሃ ጥምቀት እንዳልጠመቅ የሚከለክለኝ ነገር ምንድን ነው ባለው ጊዜ ሲመልስለት በፍጹም ልብ ብታምን ተፈቅዷል ብሎ ነበር የመለሰለት። ጳውሎስም እንግዲህ ጌታ በደማስቆ መንገድ ከተገናኘው በኋላ በሶስተኛው ቀን እንግዲህ እንደተጠመቀና የክርስቶስ መሆኑን እንደመሰከረ እናውቃለን። እና ከዚህ የተነሳ እንግዲህ ፊልጶስም ደግሞ ወደ ሰማርያ ከተማ ወርዶ ኢየሱስ ክርስቶስ ጌታ እንደሆነ ሰበከላቸው። በኢየሱስ ክርስቶስ ስም ካመኑ በኋላ እንግዲህ ወንዶችም ሴቶችም ተጠመቁ ይለናልና አጠቃላይ የቅዱሳት መጻሕፍት ምስክርነትን ስንመለከት ማን ነው መጠመቅ የሚችለው ካልን በክርስቶስ ኢየሱስ ያመነ ራሱን ከክርስቶስ ኢየሱስ ጋር በእምነት አንድ አድርጎ የቆጠረ ሁሉ ይህንን ደግሞ በውሃ ጥምቀት ስርዓት ውስጥ ሊገልጥ ይችላል ማለት ነው። እንግዲህ በጣም ደስ የሚያሰኘው በዚያ መንፈስ ቅዱስ በወረደበት ዕለት እነሆ ወንጌል ሰምተው ሊጠመቁ የቀረቡ ሰዎችን ቁጥር 41 ላይ እንደምናነበው በዚያ ቀን 3000 የሚያህል ነፍስ ተጨመሩ የሚል ቃል እናያለን። እርግጥ ነው ቁጥሩ ግምት ነው። 3000 የሚያህል ነፍስ ስለሚል የሚያህል ብሎ ነው ያስቀመጠው እንጂ 3000 ናቸው አላለንም። ታዲያ ወደ 3000 የሚጠጋ ሰው ሊበልጥም ሊያንስም ይችላል። እነዚህ ሰዎች ግን ተጠመቁ። እርግጥ ነው መጽሐፉ አጭር ዘገባ ነው የሚያስቀምጥልን። እንዴት ተጠመቁ፣ አፈጻጸሙ እንዴት ነበር፣ ወደ ውሃ እንዴት ወረዱ፣ እነዚህ ነገሮች አያሳየንም። ግን ትኩረት ያደረገበት ነጥብ ጋር ስንመጣ 3000 የሚያህል ነፍስ ተጠመቁ ካለን በኋላ ሌላው ቃል ግን ምን ይለናል? ተጨመሩ የሚል ቃል እናነባለን። እንዴት በጣም ደስ የሚል ቃል ነው ተጨመሩ የሚለው። ለመሆኑ ወዴት ነው እነዚህ የተጠመቁ ሰዎች የተጨመሩት? አዎ እንግዲህ ከላይ ስንጀምር ምዕራፍ 1 ላይ 120 የሚሆኑ ሰዎች እንደሆነው ተጠቅሶልናል። በእነዚህ 121 ላይ ደግሞ መንፈስ ቅዱስ ወርዶባቸዋል፣ በመንፈስ ተጠምቀዋል። ስለዚህ 120ዎቹ ከዳኑትና ከተጠመቁት ወደ 3000 ከሚጠጋ ሰው ጋር ስናነጻጽራቸው ቁጥራቸው ትንሽና አነስተኛ ቢሆንም እንኳ ነገር ግን የዳኑት እነዚህ 3000 የተጠመቁት በእነርሱ ላይ የተጨመሩት። ለካ እነዚህ ሰዎች የትኛውን ስፍራ ነው የያዙት ካልን በመንፈስ ቅዱስ መጠመቅ የክርስቶስ አካል ወደ መሆን ደረጃ መጥተዋል። ለካ የቤተ ክርስቲያን ክብሯ የቁጥር ብዛቷ አይደለም። ታዲያ ምንድነው ስንል በመንፈስ ቅዱስ መጠመቅ የክርስቶስ ወገን የመሆን ጉዳይ ነው። ይሄንን በ120ዎቹ ስለተከናወነ ከዚያ በኋላ የዳኑት ወደ 3000 የሚጠጉ ሰዎች ተጨመሩ ይላል። የሚገርም ነው። እስከ ዛሬ ድረስ ክርስቶስ ባለችው አንዲቱ ቤተክርስቲያን ላይ እያመንን ሁሉ ሰው በየዕለቱ ወንጌል እየሰማና እያመነ እየተጨመረ ነው ያለው። እንግዲህ የአሕዛብ ሙላት እስኪገባ ድረስ ይህ የወንጌል አገልግሎት ይቀጥላል ማለት ነው። እንግዲህ ዛሬ እነዚህ የተጨመሩ ሰዎች ወደ ቤተ ክርስቲያን ህብረት ውስጥ ተቀላቅለዋል። ይሄ በጣም ደስ የሚያሰኝ ነገር ነው። ቀጣይ ግን ቁጥር 42 ላይ ስንደርስ በጣም ግሩም ነገር ያነሳል። እንግዲህ የጌታ በሆኑት ላይ መንፈስ ቅዱስ ወረደ። ከዚያ በኋላ ወንጌል ተናገሩ፣ ልባቸው የተነካ ተለወጡ። ከዛ የተሰጣቸውን መመሪያ በመተግበር በመጠመቅ ሁሉ ወደ ክርስቲያን ማህበረሰብ ውስጥ ወደ ቤተ ክርስቲያን ህብረትና አንድነት ውስጥ ተቀላቀሉ። ይህ ከሆነ በኋላ የጉባኤ ህይወት የክርስትና ህይወት ምን ይመስላል ብለን ብናስብ ቁጥር 42 ላይ እንዲህ እናነባለን።
በሐዋርያትም ትምህርትና በኅብረት እንጀራውንም በመቁረስ በየጸሎቱ ይተጉ ነበር የሚል ቃል አለ። እነዚህ አራት ነገሮች በጣም ወሳኝ ነገሮች ናቸው። እንግዲህ እንደ ክርስቲያን ምን ማድረግ አለብን? በህብረት ውስጥ ስንኖር፣ ከሌሎች ክርስቲያኖች ጋር በጉባኤ በ church ህይወት ውስጥ ስንኖር ምን እናድርግ? ትጋት ያስፈልጋል። ለአራት ነገሮች እንድንተጋ ይመክረናል። በሐዋርያት ትምህርት፣ በህብረት፣ እንጀራውን በመቁረስና በየጸሎቱ ይተጉ ነበር የሚል ቃል አለ። ይሄ ይተጉ ነበር የሚለው ቃል ሰሞነኛ ጉዳይ አይደለም። በየጊዜው የሚያከናውኑት ተግባር እንደሆነ እናያለን። ስለዚህ እነዚህ ምናልባት በሌላ ቃል ከተካናቸው ሳምንታዊ መደበኛ የአጥቢያ ጉባኤዎች አገልግሎቶች ልንላቸው እንችላለን ማለት ነው። ስለዚህ አንዲት አጥቢያ ጉባኤ እነዚህ ፕሮግራሞች እንደሚመቻት ቀርጻ በውስጧ ያሉትን የጌታን ቤተሰቦች ልታንጽ ይገባል ማለት ነው እና በዝርዝር እናያቸዋለን። ዛሬ ባለን ክፍለ ጊዜ የምናተኩረው በሐዋርያት ትምህርት በሚለው ርዕስ ጉዳይ ላይ ነው። እንግዲህ እግዚአብሔር አምላክ ስለ ትምህርት ስለ እውቀት ስናነሳ አእምሮ ሰጥቶናል። አእምሮ የሚለው ቃል ራሱ በአማርኛ ብንተረጉመው ማወቅ የሚል ትርጉም ያለው ቃል የተሸከመ ነው። አመረ ከሚለው ግስ የመጣ ነው። ታዲያ አእምሮ ምንድነው? ማወቂያ ነው። እና እግዚአብሔር አምላክ ሰውን እንዲህ አድርጎ ፈጥሮናል። ለዚያውም ጌታችን ሲናገር ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ብሎ መክሯል። እንግዲህ አሁን እኛን በክርስቶስ ሰማያዊውን ምግብ መመገብ የምንችል እነሆ አዲስ ፍጥረት የሆንን ሰዎች ሆነናል ማለት ነው። ስለዚህ ወደ ቤተ ክርስቲያን ህብረት የተቀላቀሉ ሰዎች በዚህ በእግዚአብሔር እውቀት ሊሞሉና ሊያድጉ ያስፈልጋቸዋል። ምክንያታችን ምንድነው ካልን የእውቀት መነሻ ቁልፉ እግዚአብሔርን ማወቅ ስለሆነ ነው። ታዲያ ጌታችንም ሲናገር ምን ብሏል? በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት ይላል። አይስተዋላችሁ? የዘላለም ሕይወት ብዙ ትርጉሞች አሉት። አንዱ ትርጉም እዚህ ክፍል ላይ እንግዲህ የምናገኘው እውነተኛ አምላክ የሆንክ አንተን ይላል አብን ሲያመለክት፣ የላከውንም ኢየሱስ ክርስቶስ ይላል ወልድን ሲያመለክት ያውቁ ዘንድ ይህቺ የዘላለም ሕይወት ናት ብሎ ያስቀምጣል። የዘላለም ሕይወትን በእውቀት ደረጃ ይገልጣታል። እውነት ነው። ዮሐንስ ሐዋርያው በመልእክቶቹ ውስጥ ስናጠና የዘላለም ሕይወትን ብርሃን አድርጎ ይገልጠዋል። የዘላለም ሕይወትን ህብረት አድርጎ ይገልጠዋል። አሁን ደግሞ በዚህ ክፍል ላይ የዘላለም ሕይወትን እውቀት አድርጎ ይገልጣታል። አብንና የተላከውን ኢየሱስ ክርስቶስን ማወቅ። ስለዚህ ዋናው እውቀት እግዚአብሔርን ማወቅ ነው ማለት ነው። እግዚአብሔር ደግሞ እውቀቶችን ሁሉ ጠቅልሎ ያኖረው በኢየሱስ ክርስቶስ ውስጥ ነው። ሐዋርያው ጳውሎስ ቆላስያስ ላይ ሲጽፍ ምዕራፍ 2 ቁጥር 3 ላይ የተሰወረው የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ብሎ መናገር ችሏል። ስለዚህ ኢየሱስ ክርስቶስ የእግዚአብሔር እውቀት የእግዚአብሔር ጥበብ ነው። ታዲያ ምን ይሁን? እግዚአብሔርን ለማወቅ በጣም መፈለግ ይኖርብናል። ለካ እነዚህ ሰዎች እግዚአብሔርን ወደሚያውቁበት ማህበር ውስጥ ነው የመጡት። ስለዚህ አንዱ ሊገለግሉ የሚያስፈልገው ነገር እግዚአብሔርን የሚያውቁበት እውቀትን መመገብ ያሻቸዋል። እግዚአብሔርን ማወቅ። አዎ ቀደም ባለው የኪዳኑ ሕዝብ በነበረው አይሁዳውያን መካከል ይህም እውነት አልተዘነጋም ነበረ። ሆሴዕ ምዕራፍ 6 ቁጥር 3 ላይ እንወቅ እናውቀውም ዘንድ እግዚአብሔርን እንከተል የሚል ቃል አለ። አዎ እውነት ነው። እግዚአብሔር የሚታወቅ አምላክ ነው። እግዚአብሔር አምላክ ደግሞ ድንቅ የሆነ አስተማሪ ነው። መጽሐፉ ሲመሰክርለት እንደ እርሱስ ያለ አስተማሪ ማን ነው የሚል ቃል አለ። እውነት እኮ ነው። ኢሳይያስ 48 ላይ ስንመጣ እኔ የሚረባህን ነገር የማስተምር በምትሄድበት መንገድ የምመራ አምላክህ እግዚአብሔር እኔ ነኝ ብሏል እግዚአብሔር ሲናገር። አዎ መዝሙረኛውም እኮ ይሄን እውነት አልዘነጋውም ነበር። መዝሙር ምዕራፍ 25 ቁጥር 12 አካባቢ ጋራ እግዚአብሔርን የሚፈራ ሰው ማን ነው? በሚመርጠው መንገድ ያስተምረዋል የሚል ቃል እናገኛለን። አያችሁ እግዚአብሔር በአንድም በሌላም መንገድ የሚማር ልብ እስካገኘ ድረስ እግዚአብሔር ያስተምራል። አዎ መዝሙረኛው ድጋሚ ሲናገር ምን አለ? አስተምርሃለሁ፣ በምትሄድበት መንገድ እመራሃለሁ፣ ዓይኖቼን አንተ ላይ አጠናለሁ ሁሉ ብሎ በዝማሬ ውስጥ ጠቅሶልናል። ለካ እግዚአብሔር አምላክ የእውቀት ሁሉ ባለቤት ነው። እርሱን እንድናውቀው ደግሞ እጅግ የሚፈልግ አምላክ ነው። የሰው ልጆችን እንደው በአጠቃላይ ስንወስዳቸው ከጥንት ጀምሮ ብዙ የሚማሩበት መንገድ እንዳላቸው ከመጽሐፍ ቅዱስ ሁሉ እናስተውላለን። ለምሳሌ ያህል በቤተሰብ ደረጃ አባት ልጆቹን ሰብስቦ የእግዚአብሔርን መንገድ ያስተምራል። በዚህ ረገድ አብርሃም በጣም ተጠቃሽ አባት ነው።
ዘፍጥረት ምዕራፍ 18 ቁጥር 19 ጋራ ስንደርስ ምን ይላል? አብርሃምን ሲያነሳ ጻድቅና ፍርድንም በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹን ከእርሱም በኋላ ቤቱን እንዲያዝ አውቃለሁ ብሎ እግዚአብሔር ዘፍጥረት 18 ይመሰክርለታል። እርግጥ ነው አብርሃም ከእስማኤል ጀምሮ ከቄጡራ የወለዳቸው ልጆች ስንመለከት 8 ልጆችን ወልዷል። በቤቱ ያሉትን ባሪያዎች እንኳን ብናይ 316 አካባቢ እንደሚደርሱ ተጠቅሷል። ስለዚህ እነዚህን ሁሉ በእርሱ አስተዳደር ውስጥና በእርሱ ቤት ያሉትን ሁሉ ምን ያስተምራል ካልን ጽድቅን፣ ፍርድን ማድረግን፣ የእግዚአብሔርን መንገድ እንዲጠብቁ ያስተምራል። ስለዚህ አብርሃም በቤት ደረጃ ላለው የማስተማር ሂደት ጥሩ ምሳሌያችን ሊሆን ይችላል። የእስራኤል አባቶችንም በተመለከተ በሕጉ መጽሐፍ ውስጥ ዘዳግም ምዕራፍ 4 ከቁጥር 9 ጀምሮ ምክር ተሰጥቷቸዋል። በምድር በሕይወት በሚኖሩበት ዘመን ሁሉ ይላቸዋል እኔን መፍራት ይማሩ ዘንድ ልጆቻቸውንም ያስተምሩ ዘንድ ቃሌን አሰማቸዋለሁና ነፍስህን በትጋት ጠብቅ፣ ለልጆችህም ለልጅ ልጆችህም አስታውቅ ይለዋል። አያቸው። ስለዚህ ማንኛውም አባወራ ልጆቹን ሊያስተምር ይገባል። ምንን? እግዚአብሔርን መፍራት ጀምሮ ልጆቹን ሊያስተምር ይገባል። ዳዊት በጣም ግሩም ነገር አንስቷል። ልጆች አለ ኑ ስሙኝ አለ፣ እግዚአብሔርን መፍራት አስተምሯቸዋለሁ አለ። አዎ ዘዳግም ላይ ስንመጣ ምዕራፍ 11 ቁጥር 19 ላይ ልጆቻችሁን አስተምሯቸው የሚል ትእዛዝ አለ። እንዴት አድርገው? በቤት ስትቀመጥ፣ በመንገድ ስትሄድ፣ ስትተኛም ስትነሳም አጫውቷቸው ይላል እግዚአብሔርን ቃል። እንዴት ግሩም ነገር ነው! በዚህ ዘመን ላለን ወላጆች ይሄ ትልቅ መመሪያ ሊሆነን ይገባል ማለት ነው። ልጆቻቸው ሁሉ እግዚአብሔርን በማወቅ የሚያድጉበትም ትምህርት ቤታቸው ነው። እንግዲህ ይህን ስናስብ ሐዋርያት ሥራ ምዕራፍ 13 ቁጥር 15 ላይ ስንደርስ ምን የሚል ቃል እናገኛለን? በሰንበትም ቀን ወደ ምኩራብ ገብቶ ተቀመጡ። ሕግንና ነቢያትም ከተነበቡ በኋላ የምኩራብ አለቆች ወንድሞች ሆይ ሕዝብን የሚመክር ቃል እንዳላችሁ ብለው ተናገሩ አሏቸው፣ ላኩባቸው። በጣም ደስ የሚል ቃል ነው የምንመለከተው። አያችሁ፣ ወንድሞች ሆይ ሕዝብን የሚመክር ቃል እንዳላችሁ ተናገሩ፣ ይኸው መድረኩ ክፍት ነው ብለው እነ ጳውሎስን ሲጋብዟቸው እናያለን። ስለዚህ ምኩራብ እግዚአብሔርን ማወቂያ፣ የእግዚአብሔር እውነት የሚነገርበት፣ ለዚያም ከሙሴ ጀምሮ በመዝሙራት ሁሉ የተጻፈው የሚነበቡበት ስፍራ እንደሆነ እናስተውላለን ማለት ነው። ከዚሁ ከትምህርት እሳቤ ሳንወጣ ጌታችን ኢየሱስ ክርስቶስን መጥቀስ ደግሞ በጣም አስፈላጊ ነው። መቼስ ኢየሱስ ክርስቶስ ከእግዚአብሔር ዘንድ ተልኮ የመጣ መምህር እንደሆነ በአይሁድ መካከል የሚታወቀው ትልቁ መምህር ኒቆዲሞስ መስክሮለታል። ኒቆዲሞስ እንደምናውቀው አንተ የእስራኤል መምህር ስትሆን ብሎ ጌታ አንስቶለታል። ትልቅ መምህር ነው። ይህ መምህር ግን ለዋናው መምህር መጥቶ እውቅና ይሰጣል። አንተ የምታደርጋቸውን ታምራት ስንመለከት ከእግዚአብሔር ዘንድ መምህር ሆነ እንደመጣ እናውቃለን የሚል ቃል ሲጠቀም እንመለከታለን። ስለዚህ ኢየሱስ ክርስቶስ በአገልግሎቱ ዘመን የእግዚአብሔርን መንገድ አስተማረ ማለት ነው። የሉቃስ ወንጌል ምዕራፍ 20 ቁጥር 21 ጋር ስንደርስ ምን የሚል ቃል አለ? መምህር ሆይ እውነት እንድትናገርና እንድታስተምር ለሰው ፊትም እንዳታደላ እናውቃለን፣ በእውነት የእግዚአብሔርን መንገድ ታስተምራለህ እንጂ። መቼስ ይሄንን የጠቀሱት ተቃዋሚ ፈሪሳውያኖች ናቸው። ኢየሱስ ክርስቶስን ስናየው ከእግዚአብሔር ዘንድ የመጣ መምህር እንደሆነ የተገለጠ ነው። ስለዚህ ምን አሉ እነርሱ? መምህር ሆይ አሉት፣ እውነት እንድትናገርና እንድታስተምር ለሰው ፊትም እንዳታደላ በእውነት የእግዚአብሔርን መንገድ እንድታስተምር እናውቃለን ብለው መስክረውለታል። ደግሞም ሕዝቡን ስናየው ሲጠሩት ሁሉ መምህር ሆይ ረቡኒ እያሉ ኢየሱስ ክርስቶስን ይጠሩት ነበር። ጌታም ደግሞ ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ጋር ስንደርስ ምን ይላል? እናንተ አላቸው መምህርና ጌታ ትሉኛላችሁ እንዲሁም ነኝና መልካም ትላላችሁ አለ። አያቸው ኢየሱስ ክርስቶስ መምህር መሆኑን ተቀብሏል። ሕዝቡ መምህር ሆይ ብለው ሲጠሩት ደግሞ መልካም እንዳደረጉ መስክሮላቸዋል። እውነትም ከእግዚአብሔር ዘንድ የተላከ መምህር እንደተናገረውም እርሱ ትምህርቱ ከላከው ዘንድ መሆኑንም ጠቁሞናል። ዮሐንስ ወንጌል ምዕራፍ 17 ቁጥር 16 ጋር ምን ይላል? ትምህርቴስ ከላከኝ ነው እንጂ ከኔ አይደለም ይላል። ባለቤቱን እውቅና ይሰጠዋል። ከእግዚአብሔር ተልኬ የመጣው መምህር ብቻ ሳይሆን ይዤ የመጣሁትም ትምህርት የእግዚአብሔር ትምህርት ነው ብሎ ይናግራቸዋል። ስለዚህ ትምህርቴ ከላከኝ ነው እንጂ ከኔ አይደለም አላቸው። ዮሐንስ ወንጌል ምዕራፍ 12 ጋራ ቁጥር 49 አካባቢ ብናነበው እንዲህ ይላል፣ እኔ ከራሴ አልተናገርኩምና ነገር ግን የላከኝ አብ እርሱ የምለውንም የምናገረውንም ትእዛዝ ሰጠኝ። ስለዚህ እኔ የምናገረው አብ እንደነገረኝ እንዲሁ እናገራለሁ አለ። ስለዚህ ኢየሱስ ትምህርቱ ከአንደበቱ የሚወጡት ነገሮች ሁሉ ከአብ ተቀብሎ እንደሆነ እየመሰከረ ነው የምንመለከተው። እኔ ከራሴ አልተናገርኩም፣ ነገር ግን የላከኝ አብ እርሱ የምለውንም የምናገረውንም ትእዛዝ ሰጠኝ ብሎ ቅኔ ይሰጣል። ስለዚህ በአጭሩ ምን ማለት ነው? የኢየሱስ ትምህርት ከአብ ዘንድ የመጣች ትምህርት ነች ማለት ነው። ሕዝቡም ደግሞ አገልግሎቱን ከሰሙ በኋላ ምን ይሉታል? ትምህርት ብለው ይጠሩታል። ኦ በጣም ግሩም ነገር ነው። አስተውሉ። ትምህርቱ ከእግዚአብሔር ልብ የመነጨች ትምህርት ነች። ጌታ ኢየሱስ ክርስቶስ ይሄ ድንቅ አስተማሪ ካስተማራቸው በኋላ ለእነዚሁ ደቀ መዛሙርት ተልእኮ ይሰጣቸዋል። እንግዲህ ሂዱና አላቸው፣ እያጠመቃችሁ እያስተማራችሁ ደቀ መዛሙርት አድርጉ አላቸው። ስለዚህ በዚሁ መሰረት እነዚህ ደቀ መዛሙርት ደግሞ በተራቸው በቤተ ክርስቲያን ውስጥ ማስተማር ጀመሩ። አዎ መንፈስ ቅዱስ ደግሞ ያግዛቸው ነበር በሁለት አቅጣጫ። አንዱ መንፈስ ቅዱስ ያገዛቸው ኢየሱስ ክርስቶስ የነገራቸው ነገር በማስታወስ ነው። ሁለተኛ ደግሞ የቀረውን ኢየሱስ ሳይገልጥላቸው የሄደውን እውቀት ደግሞ አብራርቶ በማስተላለፍ ነው። አንድ ጥቅስ አነባለሁ። ዮሐንስ ወንጌል ምዕራፍ 14 ቁጥር 26 አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል ይላል። አያችሁ፣ አንዱ ኢየሱስ ክርስቶስ የምናገራችሁ ብዙ ነበረኝ እንዳለ ከአቅም ማነስ የተነሳ ያላስተላለፈውን ትምህርትና እውቀት መንፈስ ቅዱስ በቀጣይነት በኢየሱስ ቦታ ሆኖ አስተማራቸው። ኢየሱስ የነገራቸውና ደግሞ የረሱትን ደግሞ አስታወሳቸው። አሁን ደቀ መዛሙርት ሙሉ ሆነዋል፣ በእግዚአብሔር ቃል ተሞልተዋል። ስለዚህ በቤተ ክርስቲያን ውስጥ እነሱ ራሱ ያስተምሩ ነበር። በትልቅ ትጋትና መሰጠት ነበር ሲያስተምሩ የነበሩት። ሐዋርያት ሥራ ምዕራፍ 5 ቁጥር 42 እንዲህ ይላል፣ ዕለት ዕለትም በመቅደስና በቤታቸው ስለ ኢየሱስ እርሱ ክርስቶስ እንደሆነ ማስተማርንና መስበክን አይተውም ነበር ይለናል። ለዚያውም ከአገልግሎት እየተነሳ ከግሪክ ሀገር የመጡት መበለቶች ችላ በተባሉበት ችግር እንኳ እናንተ ይሄንን የሚያስተባብሩ ሰዎች ምረጡ፣ እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን ብለው ነበር የመለሱት። ስለዚህ ሐዋርያቶች ትምህርትን ለሕዝቡ አስተማሩ። ይህ ትምህርት ሐዋርያቶች ተዋህዷቸው ኖሮበት የእግዚአብሔር ቃል ሰርቷቸው የሚወጣ እውቀት ስለሆነ የሐዋርያት ትምህርት ተብላ ስትጠራ ድረስ ይሄ ትምህርት ትልቅ ተጽዕኖ በእነርሱ ሕይወትም ውስጥ አምጥቷል። በጣም አስተውሉ። ትምህርቱን ሐዋርያት የተቀበሉት ከኢየሱስ ነው። ኢየሱስ ደግሞ ከላከኝ አብ ያመጣው ትምህርት ነች ብሏል። ስለዚህ ትምህርቱ የመለኮት ትምህርት ነች፣ የሥላሴ ትምህርት ነች። ይህቺ ትምህርት በኢየሱስ በኩል ወደ ሐዋርያት፣ በሐዋርያት ደግሞ ወደ ቤተ ክርስቲያን ቅዱሳን ሁሉ የተላለፈች ትምህርት ነች። ታዲያ ሐዋርያቶቹ ይህንን እውነታቸውን ደግሞ በዘመናቸው ሁሉ አስተማሩ። ባልደረሱበትና ደግሞ አስፈላጊ በሆነበት ስፍራ ደግሞ መልእክትን እየጻፉ ጉባኤዎችን አነጹ። ታዲያ እነዚህ ቅዱሳት 27 መጽሐፍ በዚሁ ረገድ ተሰብስበው ዛሬ የአዲስ ኪዳን አማኞች ለሆነ ለቤተ ክርስቲያን እግዚአብሔር ከቅዱሳት መጽሐፍት ብሉይ ኪዳን ከነበሩ 39 ጋር ተጨማሪ ሆነው እነዚህ 66 መጽሐፍት በእጃችን አሉ። ታዲያ በጉባኤ ውስጥ ያለን ክርስቲያኖች አንዱ መትጋት ያለብን በሐዋርያት ትምህርት ነው። በሐዋርያት ትምህርት መትጋት ማለት ምን ማለት ነው ስንል በአካል ሐዋርያቶችን ባናገኛቸውም እንኳ ትምህርታቸው ግን ይኸው ቅዱሳት መጽሐፍ ላይ ሰፍሮልናል። በተለይ ከማቴዎስ ወንጌል ጀምረን እስከ ዮሐንስ ራእይ ድረስ ስናይ አብዛኛው መልእክት የተጻፈው ከጥቂቱ በስተቀረ በሐዋርያቶች አማካኝነት መንፈስ ቅዱስ ተጠቅሞ ነው። ትምህርታቸው እንዲዘገብልን ተደርጓል። ስለዚህ በጉባኤ ደረጃ በሐዋርያት ትምህርት መትጋት ማለት ምን ማለት ነው? አዲስ ኪዳንን ማጥናት ማለት ነው። አዎ ብዙ አይነት ያጠናን መንገዶች ሊኖሩን ይችላሉ። ምናልባት የማስተማር ጸጋ ያላቸው ሰዎች ከአዲስ ኪዳን መጽሐፍት ጠቅሰው ርዕስ ይዘው መጽሐፍ ወስደው በተከታታይ ትምህርት ረገድ አድርገው ሊያስተምሩን ይችላሉ። ወይም ደግሞ በአካባቢ ህብረትና በተወሰኑ ግሩፖች እየተሰበሰብን መጽሐፍ መርጠን ርዕስ መርጠን ደግሞ የሐዋርያት ትምህርት ላይ ልንተጋ እንችላለን። ዋናው ነጥባችን ግን በሐዋርያት ትምህርት ይተጉ ነበር ነው የተባለው። ለእኛም እንግዲህ የሚቀርልን እውነት ይሄ ነው። ውድ ተመልካቾቻችን ዛሬ በነበረን ክፍለ ጊዜ ላይ በውሃ ጥምቀት ወደ ጉባኤ ኅብረት የተቀላቀሉ ቅዱሳን ምን ማድረግ ይኖርባቸዋል ስንል መትጋት ይኖርባቸዋል ነው ያለው። አንዱ የሚተጉት በሐዋርያት ትምህርት ነው። እኛም በዚህ ዘመን ያለነው አንዱ የምናተርፈው ትምህርት ይሄ ነው። ስለዚህ በዚህ ዘመን ያለች ቤተክርስቲያን ቅዱሳን ሁላችን ለትምህርት ፕሮግራሞች መጽሐፍ ቅዱስ ለማጥናትና በእግዚአብሔር እውቀት ለማደግ እግዚአብሔርንም ለማወቅ በጣም የተሰጠን ልንሆን ይገባናል ማለት ነው። እንግዲህ እግዚአብሔር ሁላችንም በቃሉ የተሞላንና በቃሉ ያደግን እንሆን ዘንድ ለቃሉም ትምህርት ሁሌ የተዘጋጀንና ተማሪዎች ያደርገን ዘንድ እግዚአብሔር ሁላችንም ጸጋውን ያብዛልን። በሚቀጥለው ክፍለ ጊዜ እስክንገናኝ ድረስ ሁላችሁም ባላችሁበት የጌታ ጸጋና ሰላም ይብዛላችሁ። አሜን።